السلام عليكم ورحمة الله وبركاته። የተከበራችሁ የዘይባ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። እንዴት ናችሁ ውዶቼ? ከኔ ጋር ሁሉም ሰላም ነው። ኢንሻአላህ ዛሬ ይዤ የመጣሁት ለታላላቅ ዩቲዩበሮች ወይም ለታዋቂ ዩቲዩበሮች ማለት ነው የምታደርሱልኝ እና በጣም ከልክ አለፉ ማለት ነው። ጭራሽ ጭራሽ ማለት ነው የሴቶች ጉዳይ ራሱ አደባባይ ላይ እየወጣ ነው። እንደዚህ እኔ እኮ የሚገርመኝ ነገር ማለት ነው ወላሂ ሰራተኛ ሆነው ሰራተኛ ድሮ ያሉበት ረስተውት የመዳምን ኩሽና፣ የመዳምን ሽንት ቤት፣ የመዳምን ልብስ ስታጥብ እንዳልነበረች የትም ቤት share አድርጉልኝ ለሷ እንዳልነበረች አሁን ሰራተኛ ስትምትመጣ አልጋው እንደምነክቶብኝ ምናምን። አረ ወላሂ ደብራ ምን አይነት ነገር ነው? አለቅጥ ከልክ ከልክ አለፉ እንደ ሀቂቃ ማለት ነው። እንደነሱ እንደሆነ ታዋቂነት ይቅርብ። እየጠበቅኳት ነው። ምንም የሚለኝ ጠፋ ምናምን ምናምን። እንዴ ምንድን ነው ይሄን ያህል? እሷ ራሷን አትጠብቅም እንደ የቦታው ሄዶ ትመተኛ ይዛ አትሄድም እንደ ሞዴስ። እንደገና ሚዲያ ለሴቶች ማሰደብ፣ ሴቶችን ለማሰደብ ሴቶች ሁሉ አንድ እንዲመስሉ ማድረግ ለምንድን እንደዛ ያስባሉ? አረ ወላሂ በጣም ነው የገረመኝ ከሚገርማችሁ ማለት ነው። የትም ያደረገችው በጣም ያሳፍራል፣ ያሳፍራል። ሚዲያ ላይ እንደዚህ ኩኝ ደግሞ የታየው እንግዲህ ታዋቂ ስትሆኙ እንግዲህ የምትጎርሱትም፣ የምትበሉትም፣ የምትተኙትም፣ የምትሰሩትም ሁሉም ነገር ይነገራል። እና በጣም ነው የገረመኝ እንደ ሀቅ ወላሂ ነው የምላችሁ። ቪዲዮውን ስሰማው ማለት እኔ በመጀመሪያ ያየሁት በቲክቶክ ነው። ከዛ ዩቱብ ላይ ገብቼ ስሰማው ይደብራል። ለምንድን ነው የምንዘግጠው? ታዋቂ ስንሆን ለምንድን ነው እንደዚህ አይነት ባህሪ ውስጥ የምንገኘው? ወላሂ ታዋቂ ሲሆን ሰው ለምን እንደዚህ ይዘግጣል? የኔ ጥያቄ ይሄ ነው ማለት ነው። እና ታላላቅ ዩቲዩበሮች የሚያስተምሩትና የሚናገሩትን አያውቁም። ብቻ እነሱ ገንዘብ ያስገኝላችሁ ምንም ይሁን ምንም መስራት ይፈልጋሉ። እንዴ እንግዲህ ይሄ ነገር የሴቶች ጉዳይ እዚህ ላይ ወጥቶ የሚነገር አይደለም፣ እንደ ሀቅ ማለት ነው። ማንም ሰው ወጥቶ የሚያወራው አይደለም። እሷ የራሷን ጉዳይ እዛው መጨረስ እንጂ አደባባይ ላይ ሴቱ ወንዱ ምኑ ምኑ ምኑ፣ ኧረ ቢስሚላ ምን ነው አሜሪካኖች የምበላውን ታላዩ አለች። የእኛንም የአረብ ሀገሮችን ረስታናለች መቼም። እና በጣም ነው ያናደደችኝ። በጣም እኔ በቃ የሚነገርና የሚነገር የሚበላ ለሰው የሚታወቅ ብዙ ነገሮች አሉ። የራስ በቃ secret የሚባል ነገር አለ፣ ድብቅ ነገር የአንድን ዝም ብለን የምናወራው የምንጥለው ሱተን የምንናገረው አይደለም ይሄ ነገር ማለት ነው። ለምን ይሄ የሴቶች ጉዳይ እንደዚህ ወጥቶ እዚህ ላይ መናገር ምንድን ነው? እና ተዩቲዩብ መጥቼ እዛ ልውሰድላት ወይም ይውሰድላት፣ ኧረ ይደብራል። የሚወስድ ሴቶች ችግር ነው ምናምን ነገር ምንም ችግር የለውም። እንኳን ዛሬ ሱቅ በሞላበት ጊዜ ድሮም እኛ የገጠር ልጆች አልተቸገርንም፣ እንደ ሀገራችን ባህል ኑረናል። እንኳን አሁን ሁሉን ነገር በተስፋፋበት በተስተካከለበት ሰዓት እንዴት ነው እንደዚህ እያሉ የሚያወሩት? ኧረ ወላሂ በጣም ገርሞኝ በጣም አንገብግቦኝ ነው የመጣሁት። እና ታዋቂ ስንሆን ቆጠብ ማለት አለብን። ዝም ብለን ብቻ እንደመጣልን መፖሰት እንደመጣልን ይሄን እንዴ ይሄን በልቼዋለሁ ዛሬ ቁርሴ እንቁላል ነው ዛሬ ይሄ እኮ ነው የቀራችሁ፣ ሌላ ምንም የቀረ ነገር የለም። ኢትዮጵያ መቼም የማይወራ የለም ከኔ ጀምሮ ማለት ነው። ቢሆንም ግን ልክ አለው፣ የሁሉም ልክ አለው። ልክ ሲኖረው ደስ ይላል። ማንኛውም ነገር የምንናገራቸው የምንሰራቸው ስራዎች እና ኧረ ጉድ ነው የወር አበባ መጣብኝ እያለች በሜዲያ ለሜዲያ መናገር ያውም በዩቲዩብ ያውም በ social media። ኧረ ቢስሚላ ወላሂ እኔ እንጃ እኔ በጣም ነው ያፈርኩት ቪዲዮዋን ስሰማ ማለት ነው። እና ብዙ ሰዎች ራሱ እና ምን እናርግሻል ወላሂ እንደውም ታውቋት ነው ሀዋ ዩቲዩብ የምትባል አለች እንትን ቲክቶክ ላይ ነው የማውቃት እኔ ዩቲዩብ ላይ እኮ አላውቃትም። ግን እሷ በጣም ነው የተናደደችው። እንዴት እንደዚህ ትያለች እና እናንጣለሽ ምናምን እያለ እንደ በረመዳኑ የማይፈለግ ቦታ ውስጥ ታስገባለች። የልጅቷ ስራ ነውር ነው። እንደዛ አይደረግም። በቃ ከአንድ ታዋቂ ሰው የሚጠበቅ አይደለም። ሴት ነሽ፣ እንደ ሴትነቱ አንድ ሰው ራሱን ቆጠብ አድርጎ ነው እንጂ የሚያኖረው እንደዚህ ሚዲያ ላይ ወጥቶ ማውራት ምናምን ኧረ ይደብራል። ሞዴስ ማን ያምጣልኝ? ምን ችግር አለው? ደውላ አታስመጣም እንዴ? ሰው የለም የለም፣ በሰፈሯ ደውላ ማስመጣት ትችላለች። ጓደኛ አለ። ኧረ እንደው ምን ጠፍቶ ምን መላ ጠፍቶ ነው ሲጀመር ይህን ያህል ማለት ነው። ጉድ ሆንኩኝ ምናምን ሱቅ ባለበት ያለችው ሆቴል ሁሉ ነገር ባለበት አሁን ቸገሬ ብላ ይሄን ሚዲያ ላይ ማውጣት፣ ኧረ ተው፣ የሴቶች ጉዳይ ተው ተብሎም ተሰምቶም አይታወቅም መቼም። እኔ በጣም የደነቀኝ ነገር ይሄ ነው። በቃ ብዙ ነገር ይወራል ብዙ። አሁን አይ ዩቲዩበሮች እኛ የምናይላት ገንዘብ የምታገኘው አንሶ ኑና ሞዴስም ግዙልኝ እያለች መታዘዝ መስራት መንቀሳቀስ አቅቷት ማለት ነው። እና እንደዛ አይደረግም ነበር እንደ ሀቅ ማለት ነው። እና ውድ እህቶቼ ወላሂ ነው የምላችሁ፣ ራሳችንን በቃ ዝቃጭ ሴቶች አናድርግ። ሚዲያ ላይ ያሉ ሰዎች እንደምታዩት ከሌ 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 አይባልም። ገንዘብ ስናገኝ ራሳችንን አንሳት። ወላሂ እኛም እንለፋለን፣ ግን ያልፍልናል ብለን ነው። ለጥንቃቄው ግን እኛም አልፎልን እንደዚህ በ famous በሆንበት ሰዓት ወላሂ ከእንደዚህ አይነት ነገር መጠበቅ አለብን ሲጀመር ማለት ነው። ብዙ ሰዎች አሉ በመልካምነት ስራ በቃ ስራቸውን ብቻ ግንኙነት አድርገው የሚሰሩበት። ብዙ ሰዎች ደግሞ አሉ የሚበሉት የሚጠጡት የት እንደዋሉ የት እንዳደሩ የሚናገሩም አሉ። ያኔ የወጥ አላማቸው ምን እንደሆነ ለዩቲዩብ ሲከፍቱ ያሰቡት ስላላወቁት ይመስለኛል። እና የሚወራ ጠፋ፣ አሁን የሚወራ ጠፋ። ይሄም ይፖሰታል፣ ሁሉም ይፖሰታል። ጠብቁ፣ አንድ የሆነ ነገር ሳይፖሰትም አይቀርም። በዛ አይነት ማለት ነው። እንዴ ሰው ምንድን ነው ምንድን ነክቶት ነው ይህንን ያህል እዚህ ድረስ የወረድ ነው ማለት ነው። እንኳን ታዋቂ ሰው ሆኖ ቀርቶ ታዋቂ ያልሆነው ራሱ የሚሰራውና የሚተወውን ማወቅ አለበት። ለምን አንድ ሰው እንደዚህ እያደረገ የሚመጣ ገንዘብ ይቅርብን፣ ወላሂ ይቅርብን። እኛ ቀጥ በቃ ስራችን ከሆነ በስራችን ግንኙነት ካለው የስራችን ጋር የስራን የሚመለከት ነገር መፖሰት ሲገባን እንደዚህ ኩኜ አልጋዬ ላይ ሁኜ ምናምን ነገር ወይኔ ጉዴ! እናንተ እንዲህ ነው ለኪስ ታዋቂነት መሆን እንደዚህ ነው። አረ ደግሞ ሻርቢ አልቆም አለ። ምንድን ነው ነገሩ? ያዋርደኝ እኮ ነው። በነገራችን ላይ ስለሚንሸራተት ነው ያስቸገረኝና እንደዚህ ነው ይሄ ነገር እንዴት ይታያል? እኛስ ታዋቂ ስንሆን ምንድን ነው የምናደርገው? ራሳችንን ከእንደዚህ አይነት ነገር ንጹህ ማድረግ አለብን። በቃ የሆነ ነውር አይብን በቃ አውጥተን አደባባይ ላለማውጣት፣ ሲጣሉም በአደባባይ፣ period ኣቸውም ሲመጣ በአደባባይ፣ ሁሉ ነገር በአዲስ ሲበሉም በአደባባይ። ኧረ ወይኔ እንደ ዩቲዩብ በጀመርኩበት ቀን ነው ያስጠላኝ። እኔ famous አይደለሁም ወይም እኔ ተከፋይ አይደለሁም፣ ግን ቢሆንም እንትኑ የዩቲዩብ ሱሱን ስለማይለቀኝ እዚህ ድረስ ስለማይለቀኝ ያኔ ወደፊት የሚመጣው ነገር በጣም ያሳስበኛል። ለምን ባለትዳርም ሲሆን የሚጋቡት በዩቲዩብ ነው፣ ሲፋቱም በዩቲዩብ ነው። በቃ ሁሉም ነገር በዩቲዩብ ይሆናል። ኧረ ያረቢ ምን አይነት ዘመን ላይ እንዳለን ባላቅም ብዙ የምንጠቀምበት ብዙ የምንማርበት ነገር እያለ እንደዚህ ለተራ ነገር ስናውለው ጊዜያችንን በጣም የሚከብደው ማለት ነው ያለንበት ጊዜ። እና የትንቢ ትክክል አልሰራችም። እንደዚህ አይባልም፣ ነውር ነው። እዛ ጉዳዋን መጨረስ ሲገባል ምን ላድርግ ጉዴን ልንገራችሁ ነገረችንማ። ለማን ነገር ጉዴን ነው እንጂ ያለችው ነገረችን እኮ ምን መናገር ያስፈልገዋል? አየን እኮ በቪዲዮ እንደዚህ ተቀርጾልን እንደ ደሙን እኮ ብቻ ነው መቀረጽ የቀራት ማለት ነው እንጂ ነገረችን፣ አሳወቀችን። ሌላ ነገር ከማለቷ በፊት እኛ ሁሉንም ነገር አወቅን። እና ለምን ጉዴን ለማን ነው ጉዴን የማወራው አላለችም። ላይ ላይ ሆና የተናገረችው እንዴት ጉዴን ለማን ለውራ ትላለች? ኧረ ቢስሚላ ግን ያለንበት ሰዓት ላይ በጣም ከባድ ነው። እስቲ ወደ ራሳችን እንመለስ። ገንዘብ ገንዘብ እያሉ መሞት ነው። የሰው ልጅ ሺህ ዓመት አይኖርም። በእርግጥ ከሰራተኝነት ያወጣናል ብለን ነው እኛ የምንለፈው። ከመዳም ኩሽና 24 ሰዓት እግራችን አብጦ በረመዳን እንደምታውቁት ሁላችሁም ያላችሁበት ሁኔታ ከባድ ነው። እግራችን ቁስል ብሎ ነው የሚውለው ማለት ነው። ከዚህ እንወጣለን ብለን እንጂ እኛ በዚህ ደረጃ እንደዚህ አይነት ከሆነ ኧረ ወላሂ ለጥሩ ነገር ለመጥፎ ነገር ተጠቃሚ እንዳያደርገን በዱዓችሁ አትርሱን። ይሄ ግን ለምለም የሰራችሁ ስራ ትክክል አይደለም። ወላሂ ያሳፍራል። በጣም ትንሽ ከባድ ነው ሁሉም ነገር ብዬ ነው የማስበው። ስለተከታተላችሁ ከልብ አመሰግናለሁ። ወዳችኋለሁ ውድ ቤተሰቦቼ። Like፣ comment፣ share ማድረጋችሁን አትርሱ። መልሰን ሌላ ቪዲዮ እስከምንገናኝ መልካም ሆኖልኝ።